ማን ልበል?
ሉሊት።
አዎ ነኝ። አላወቅኩም።
ይሄን አንቺ ጋር አደርስ ተብዬ ተልኬ ነው።
ማን ይላከህ?
ልዕልቴ፣ ልዕልቴ፣ ወይኔ ጉዴ! አንቺ ልዕልት፣ አንቺ ልዕልት!
በምርጫ በተሞላ ዓለም ውስጥ የሚያስፈልገንን መረዳት የሁሉም ነገር ቁልፍ ነው። መኖሪያችን ደግሞ ቀዳሚውን ስፍራ ይይዛል። አዲሱ ዓመት ዘመናዊ የተሟላ አዲስ ቤት ያስፈልጎታል። በስራው አንቱታነት ያተረፈው ዲኤምሲ ሪል ስቴት ደግሞ በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ ለቡ መብራት መስቀለኛ ላይ ስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን በታላቅ ቅናሽ እየሸጠ ነው። ቀድሞ ለሚመጡ 40 ሰዎች ተጨማሪ 30% ቅናሽ አድርገናል። 50% የባንክ ብድር የተመቻቸ ሲሆን በረጅም ጊዜ ቤቶ እየኖሩ የሚከፍሉት በኢትዮጵያ ብር ስለሆነ ዶላር አያሳስቦትም። የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክቦታለን። በአንድ ወለል አምስት ሊፍት የተገጠመለት፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ የልጆች መጫወቻ፣ library፣ gym እና ሞል፣ መዋኛ ገንዳ፣ ኧረ ምኑ ያልተሟላ የለም። በ0908 54 34 54 ወይም በ0920 77 27 87 በመደወል ቤቶን መሸመት ይችላሉ።
ልዕልቴ፣ እማዬ፣ ልዕልቴ፣ ልዕልቴ፣ ሰው ጥሪልኝ፣ ሰው ጥሪልኝ! ልዕልቴ፣ ልዕልቴ፣ አንቺ ልዕልቴ፣ እማ ምን ሆና ነው?
ውሃ፣ ውሃ አምጪ፣ ውሃ፣ ውሃ!
ልዕልቴ
ወድቃ ነው ያገኘኋት። ውሃ አምጪ።
እሺ።
ማንደፍሮ ጠብቅ፣ የእጅን ታገኛለህ አንተ። ልዕልቴ፣ መኝታ ቤት ብታርፊ አይሻልሽም?
አይማ፣ እዚህ ሶፋ ላይ ይሻለኛል።
ልዕልቴ፣ ምን ገጥሞሽ ነው? ማለቴ ከቤት ስወጣ ደህና ነበርሽ ብዬ ነው።
ምን የኔ ነገር፣ ደህና ናት ስባል በጣም ያመኛል፣ አሟታል ስባል ደግሞ ደህና ሆናለሁ። ለእኔም በጣም ግራ ገብቶኛል።
አይዞሽ ልዕልቴ፣ መጠንከር ነው ያለብሽ።
ምኑን ጠነከርኩት? አሁንማ ሁሉም ነገር ፊቱን እያዞረብኝ ነው።
አውቃለሁ፣ ግን ሁሉንም ነገር በፈጣሪ ነው ተስፋ ማድረግ ያለብሽ።
አሁንማ በፈጣሪም ተስፋ ቆርጫለሁ።
ልዕልቴ፣ ምን እንደምልሽ አላውቅም፣ ግን ሁሉም ነገር እንደሚስተካከል ነው ማወቅ ያለብሽ።
ሐኪሙ የመዳን ተስፋ የላትም ሲል እየሰማሽው?
ሰምቼዋለሁ፣ ግን ደግሞ የማይለወጥ ነገር አይኖርም።
እባክሽ ሉሊትዬ፣ እኔ ሁሉም ነገር አስጠልቶኛል። በቃ ተስፋ ቆርጫለሁ።
ልዕልቴ፣ እንዴት ነሽ? አሁን ትንሽ ቀለል አለሽ?
ይመስገንማ፣ አሁን ደህና ነኝ።
ሉሊቴ።
ወይ እማዬ።
እስቲ የሆነ ትንሽ ነገር የሚቀመስ አዘጋጅላት።
አይ እማዬ ተይ፣ ምንም የሚበላ ምግብ አልፈልግም።
እንዴ መብላትማ አለብሽ፣ ሰውነትሽ እኮ ይጎዳል።
የትኛው የሚታዘዝልኝ ሰውነቴ ነው? ቢጎዳም ባይጎዳም ያው እኮ ነው።
ሰላም ለዚህ ቤት፣ እንዴት ናችሁ? ማሚዬ ሰላም ነው?
እንዴት ነሽ?
አላ።
እንዴት ነሽ? ደህና ነሽ? እንዴት መጣሽ?
ደህና ነኝ። እኔ እኮ ልዕልቴን ወደ ሆስፒታል ይዛችሁ ስትሄዱ ምን ሆናችሁ ነው ብዬ ነው። ውይ እኔ ደግሞ ሉሊት ያመማት መስሎኝ ደንግጬ ነበር የመጣሁት።
ደህና ነኝ።
ልዕልቴስ እንዴት ነሽ?
ደህና ነኝ። ያን ያክል ከባድ ነገር አልነበረም።
ውይ ዋናው ደህና መሆንሽ ነው። እኔ እኮ የታመመ ሰው ሳይ በጣም ያስጨንቀኛል።
ደህና ነኝ አለችሽ አይደል እንዴ?
እንዴ ሉሊት በጣም ያስጨንቃል። ቆይ አንቺ አልተጨነቅሽም እንዴ?
የተለመደ ነው፣ አዲስ ነገር የለውም።
ዋናው ደህና መሆንሽ ነው። እማዬ ብትደውሉልኝ ኑሮ እኮ በእኛ መኪና እናደርሳችሁ ነበር።
ቅርብ እኮ ነው፣ መቸገር አያስፈልግም።
እንዴ ሉሊት ምን እያልሽ ነው? እኔ ለእናንተ ብቸገር ምን ችግር አለው? ቤተሰቦች አይደላችሁም እንዴ?
ፍኖት፣ በጣም ነው ማመሰግነው ከጎኔ ስለሆንሽ። ለሌላ ጊዜ እደውልልሻለሁ።
ልዕልቴ እኮ እህቴ ማለት ናት። እንደዚህ ከመሆኗ በፊት ብዙ ነገር አብረን አሳልፈናል። አሁንማ ጭራሽ በውጪ ከተያየን እኮ ስንት ጊዜ አይደል እንዴ ልዕልቴ?
ሉሊትዬ፣ እስቲ ለእንግዷ የሚቀመስ ነገር አዘጋጅላት። ምሳ አልበላሽም አይደል?
አልበላውም። ብበላም ደግሞ የሉሊትን እጅ መቅመስ ፈልጋለሁ።
ሉሊትዬ ሂጂ፣ ለእኛም ጨምረሽ አዘጋጅ።
ፍኖት ግን በሰላም ነው የጠፋሽው? እንደ ድሮ ቤት አትመጪም። ከሉሊትዬ ጋር ሰላም አይደላችሁም እንዴ?
አረ በሰላም ነው። ያው ትምህርት ትንሽ busy ስለሚያደርገኝ ነው። በዛ ላይ ደግሞ ሉሊት ከካሌብ ጋር ከሆነች በኋላ እኛን ትታናለች።
ካሌብ ማለት የሉሊት ጓደኛ ባለፈው እዚህ መጥቶ የነበረው ነው?
አዎ እማዬ፣ ጓደኛዋ እኮ አይደለም። አልነገረቻችሁም እንዴ? ለነገሩ ምን ተብሎ ይነገራል?
ምኑን ነው የምትነግረን?
ካሌብ ፍቅረኛዋ ነው፣ ግን አሁን ላይ አይፈልጋትም። ተጠቅሞባት ትቷታል።
እንዴ አረ እማዬ ሉሊትዬ እንደዚህ አታደርግም። እሷ ዝም ብላ ስታጋንነው ነው።
ዋሽተሻል እያልሽኝ ነው ልዕልቴ? ቆይ እኔ ለምን ብዬ ዋሻለሁ?
እሱ ነው እንጂ እሷ እኮ እምብዛም ናት። በዛ ላይ እሷ ታግታ የነበረ ሰዓት እሱ ነው በጭንቀት ሲያብድ የነበረው።
ሉሊት ወንድ ላይ መንጠልጠል ጀመረች ማለት ነው።
አይገርምሽም እማዬ?
ይሄን ራሷን እጠይቃታለሁ። ከራሷ አንደበት ነው መስማት የምፈልገው።
ይሄ እኮ የአደባባይ ሚስጥር ነው። ወጣ ብትሉ ሁሉም ሰው ይነግሯቸዋል። ለእናንተ ብቻ ነው የተደበቀው።
ወይ ጉድ! ሉሊት ለዚህም ደረሰች።
ይገርምሻል፣ ዛሬ ትምህርት ቤት የቀረችው ከካሌብ ጋር ተጣልታ አልፈልግሽም ስላላት ነው።
ለዛ አይደለም፣ እኔ ስላመመኝ ለማስታመም ነው የቀረችው።
ከትምህርቷ የቀረችው በዚህ ምክንያት ይሆናል እንጂ አንቺን ለማስታመም አይደለም።
ማሚ፣ መጸዳጃ ቤቱ ቤት ነው።
በዚህ በውስጠኛው።
እማዬ እንዴ የሉሊትና የካሌብን ግንኙነት ታውቂ የለ እንዴ? ቆይ ምን ሆኖ አዲስ የሆነብሽ?
አውቃለሁ፣ ግን ትምህርቷን ለማቋረጧ ተጨማሪ ምክንያት ይሆነናል።
ገረድ እንደሆንሽ አላውቅም ነበር።
ምን አልሽ?
ለነገሩ ማንነቴ ስለሆነ ልታፍሪበት አይገባም።
ማንነቴንማ ጠንቅቀሽ ታውቂያለሽ። አሁን እዚህ ድረስ መተሽ አረብሽኝ፣ ስራዬን ልስራበት።
እኔ ገረድ መሆንሽን ነው ጠንቅቄ ያወቅኩት። እኔ ምልሽ እንደዚህ ኩሽና ለኩሽና እየተርመጠመጥሽ ከፍ ብለሽ ካሌብን ማሰብ ትንሽ አይከብድም?
ቤቴ ድረስ መተሽ ልትሰድቢኝ አትችይም።
ቤቴ? እንደዚህ በግርድና የምታገለግይበትን ቤት ቤቴ ስትይ ትንሽ አታፍሪ? እኔ የምለው የቤት ሰራተኝነትና ፍቅር አይጋጭብሽም? ያው በሁለታችሁ መሀል ሰፊ ልዩነት አለ ብዬ ነው።
ፍኖት፣ በንግግርሽ የምናደድና የምበሳጭ መስሎሽ ከሆነ በጣም ተሳስተሻል።
ግን ይህንን ነገር ያውቃል ካሌብ? ለነገሩ ይህንን ነገር ቢያውቅ ኖሮ ለአንድ ደቂቃ እንኳን አብሮሽ አይቆይም ነበር። በጣም ያሳፍራል እኮ።
ምን እንደሚቆጨኝ ታውቂያለሽ? ይህን ያህል ጊዜ እንደዚህ አይነት የዘቀጠ ማንነት እንዳለሽ አለማወቄ።
አትሳሳች። እኔ ለድሃ ነው ጥሩ አስተሳሰብ የሌለኝ። ደግሞ እወቂ፣ ከዚህ በኋላ በከሰል ጭስ እየታጠነች ከምትመጣ ሴት ጋር ካሌብ በድጋሚ አብሮ ይሆናል ብለሽ እንዳታስቢ።
ሰሚኛለሽ? ንግግርሽን ብታስተካኪ ይሻልሻል።
አንቺም ወንድ ላይ ፊጥ ከማለትሽ በፊት ኑሮሽን ብታስተካኪ ይሻልሻል። ገባሽ?
ልትሰድቢኝ ነው ኩሽና ድረስ የመጣሽው?
አይ አይደለም፣ እግረ መንገዴን ድህነትሽን ላስታውስሽ ነው። በዛውን ደግሞ ያቺ የአልጋ ቁራኛ እህትሽን ለመጠየቅ።
ምን?
አታፍሪም እኮ ተናደሽ ይሆናል።
ፍኖት፣ አፍሽን እየከፈትሽ ነው።
አሁን ገና እውነት ተናገርሽ። ደረጃዬ ካልሆነችና ከማትመጥነኝ ሴት ጋር ዝቅ ብዬ አፍ መካፈት አልነበረብኝም።
ከዚህ በላይ ልታገስሽ አልችልም።
ለማንኛውም ይሄን የደከረተ ኩሽናችሁን ጸዳ ጸዳ አድርጊውና ሰው የሚኖርበት አስመስዪው። እሺ?
ሰሚኛለሽ? አርፈሽ ብትቀመጭ ይሻልሻል። ካለበለዚያ ይህን ያልተገራ አፍሽን ቆርጬ ነው የምጥልልሽ።
ምን እየሰራሽ ነው? አርፈሽ አታጸጂ?
ምን አገባሽ? ይመለከትሻል?
የምን ደብዳቤ ነው? ከአዲሱ ሽማሽ ጋር ፍቅራችሁን ለመግለጽ በደብዳቤ ነው እንደምታወሩት?
አይመለከትሽም። አሁን ምን ልትሰሪ መጣሽ?
እኔማ ቻው የሰራሽውን ምግብ በጣም ይጣፍጣል ልልሽ ሲመጣ ይሄን የፋራ ደብዳቤሽን ይዘሽ አየሁና እንዴት እንደሚጻፍ ለማወቅ ፈለግኩ።
ስርዓትሽን ያዥ ፍኖት።
በጣም ታሳዝኛለሽ። ያላቅምሽ ፍቅር ፍቅር እየተጫወትሽ እኮ ተሰቃየሽ።
ፍኖት፣ በማያገባሽ መግባትሽ የምታቆም ይሻላል።
ምን ነው ጉድሽን እንዳላይብሽ ፈራሽ?
መልሽልኝ ፍኖት።
ባልመልስልሽስ?
እንዴ እናንተ ምንድን ነው የሚያጨቃጭቃችሁ? ምንድን ነው የምትሰሩት?
እማዬ ቤት እያጸዳው ነበርና የተላከልኝን ደብዳቤ እኮ አግኝቼው ነው።
ውጡልኝ! አሁን ውጡ!
ይህ ወረቀት የሆነ ሚስጥር ይኖረዋል እንጂ ከመሬት ተነስታማ እንደዚህ የአልማዝ ፊት አይቀያየርም። ልዕልቴ ብቻሽን ሆነሽ አይደል?
ያው የተለመደ ነው።
እኔ ምልሽ አንድ ነገር ልጠይቅሽ።
ምንድን ነው የምትጠይቂኝ?
ያኔ ሉሊት የታገተች ሰዓት ካሌብ እሷን ለማፈላለግ እዚህ ድረስ መጥቶ ነበር ስትይ ሰማሁ ልበል?
አዎ በተደጋጋሚ ስጠይቃት ነበር። እኔ ምልሽ አጋቾቹ እስካሁን አልተገኙም አይደል?
እየተዳፈነ ነገር መቆስቆስ ምን ያደርጋል? ዋናው እሷ ደህና መሆኗ ነው።
በአንቺና በሉሊት መሀል የተፈጠረ ነገር አለ እንዴ?
የለም። ሉሊት ምን አለችሽ?
አይ ምንም አላለችኝም፣ ግን ሁኔታችሁን ሳይሆን እንደ ድሮ አትመስሉኝም።
አዎ እንደ ድሮ አይደለንም። ብዙም አንገናኝም፣ ግን ደግሞ ያን ያህል አልተራራቅንም።
ሉሊትዬ እንኳን ሰው የምትርቅ ሰው አልነበረችም።
ሉሊት እንደ ድሮ አይደለችም። ከካሌብ ጋር ከሆነች በኋላ እኛን ትታናለች።
ይሆናል እንግዲህ።
በቃ ለማንኛውም እኔ ልሂድ እሺ?
እንዴ ትንሽ አትጫወችም ነበር?
አይ ብሄድ ይሻለኛል። ባይሆን ነገ መጥቼ አብረን በደንብ እንጫወታለን።
እሺ በቃ ፍኖትዬ፣ ስለጠየቅሽኝ በጣም አመሰግናለሁ።
ኧረ ችግር የለውም። እማዬን ቻው በይልኝ።
እሺ።
ሉሊትዬ የደበቅሽኝ ነገር አለ እንዴ?
አረ ምንም የለም። ምን እደብቅሻለሁ?
ከፍኖት ጋር ያላችሁ ነገር ምንም ደስ አላለኝም። ምን ተፈጥሮ ነው? ምን ሆናችሁ ነው? እንደ ድሮ አይደላችሁ።
አዎ እማዬ፣ ጥሩ ላይ አይደለንም። ያው ትንሽ ፍኖት ባህሪው ያስቸግራልና ትንሽ መደባበር ላይ ነን።
እናንተንም ማግባባ ነገር ተፈጥሮ ነው?
አዎ።
ታዲያ ምን ተፈጠረ?
አይ ፍኖት፣ እኔ ከካሌብና ከዲቭ ጋር እንድግባባ አትፈልግም። እኔ ደግሞ እንደ ወንድሞቼ ነው የምቀርባቸው።
አንቺ ለምን አታያቸውም ታዲያ?
ማንን ማለት ጓደኞቼ?
ሉሊትዬ የኔ ልጅ ወንዶች እንደምታያቸው አይደሉም። ሴቶችን ለመጉዳት የተፈጠሩ ናቸው።
እማዬ፣
እኔ ከምትወጃቸው ጓደኞችሽ እንድትለይ ፈልጌ አይደለም፣ ግን መጨረሻሽ መጎዳት ነው። አንቺ ደግሞ ተጎድተሽ ሳይ የኔ ልብ ይሰበራል።
እኔ ጓደኞቼ መተው አልችልም። እነሱ ደግሞ እንደ ሌሎች ወንዶች አይደሉም።
አትሞኝ። እነሱም ቢሆን ሰዎች ናቸው፣ ይሰናከላሉ። እመኝኝ፣ እነሱን በመተውሽ እኔን ታመሰግኝኛለሽ።
እማዬ፣ አንቺ ካልሽ እሞክራለሁ።
ጎበዝ የኔ ልጅ፣ አሁን ደክሞሻል፣ እረፍት አድርጊ። የቀረውን እኔ እሰራዋለሁ።
ካሌብ።
ፍኖት፣ እዚህ ምን ትሰሪያለሽ?
እኔማ ልዕልትን አሟት ልጠይቃት መጥቼ ነው። ቆይ አንተ እዚህ ምን ትሰራለህ?
ሉሊትን ማናገራት ጉዳይ አለኝ።
ምንድን ነው የምታወራት? ያንን ሁሉ በደል ካደረሰችብህ በኋላ ይቅርታ አድርጊልኝ ብለህ እሷን ለማናገር ነው እዚህ ድረስ የመጣው? የእውነት ካሌብ፣ እኔ ይህንን አላምንም።
ይቅርታ አድርጌላት ሳይሆን እንዴት እንደዚህ በአንዴ ልትለየኝ እንደቻለች ልጠይቃት ብዬ ነው።
ካሌብ የዋህ ነህ ልበል? ቆይ ይሄ እንዴት ይጠፋሃል? እሷ እኮ ጭራሽ ትዝ አትላትም። ከአዲስ ሰው ጋር ሌላ ህይወት ጀምራለች። በቃ።
ፍኖት ከሌላ ሰው ጋር ፍቅር ጀምራለች ብዬ መቀበል አልቻልኩም።
ቆይ እሺ፣ አፍ አውጥታ አልፈልግም እስክትልክ ነው የምጠብቀው? ካሌብ ለአንዲት ተራ ሴት ብለክማ ራስን እንደዚህ አታዋርድ።
ነገሮች በአንዴ እንዲመለዋወጣቸው እኮ ግራ ቢገባኝ ነው።
ካሌብ በፈጠረክ ራስህን ለአዲስ ህይወት አዘጋጅ። በቃ እሷን ተዋት። ደግሞ እርግጠኛ ነኝ በቀላሉ ትረሳታለክ።
ፍኖት ይህንን እንኳን የምችል አይመስለኝም።
ትችላለህ። ደግሞ ሉሊት ከቤት ያላትን ቦታ ብታቅ እስከ ዛሬ አብረሃት ያሳለፍከው ነገር በሙሉ ይቆጭ ነበር።
አልገባኝም።
እንኳንም አልገባህ። ብቻ ቤት ውስጥ እንደ ባሪያ ነው የሚገለገሉባት። ምን አለፋ በቃ ጥቅም እንደሌላት አድርገው ነው የሚያስቧት። በአጠቃላይ እሷ ለአንተ የምትመጥንክ ሴት አይደለችም።
ሉሊት የሆነችው ነገር አለ?
ኧረ እባክህ ተረጋጋ። አሁን ቤተሰቡ ጥሩ ሁኔታ ላይ አይደለም። በቃ።
ፍኖት የምትነግሪኝ ከሆነ ንገሪኝ፣ አለበለዚያ ውስጥ ገብቼ ሁኔታውን አጣራለሁኝ።
ያቺ ምንነቱ ባልታወቀ በሽታ የምትሰቃየው እህቷ አሁንም በድጋሚ ታማለች። እሷን እያስታመሟት ነው። ሌላም ደግሞ አዲስ ነገር አለ።
ምንድን ነው?
ሉሊት አንተን ላለማየት ብላ ትምህርቷን እንዳቋረጠች ነገረችኝ።
ምን? ሉሊት እንደዛ አለች?
አዎ፣ ቢያንስ ይሄን ዓመት እንደምንም ጨርሺ ብላ እምቢ አለችኝ። ወዴት ነህ?
ሉሊት የት ሄዳ ነው?
ጓደኛዬ ጋር ነኝ ብላ ወጥታለች።
ትናንት ምን እንደተፈጠረ ታውቂያለሽ?
ደግሞ ምን ተፈጠረ? የእኛ ቤት ችግር እንደሆነ አንዱ ሳያልቅ ደግሞ አንዱ ይመጣል።
ከማን ደፍሮ ለሉሊት ደብዳቤ ተልኮላት ነበር።
ማን ነው ማን ደፍሮ? ደግሞ ስለ ሉሊት ምን አይነት ደብዳቤ ሊጽፍላት ይችላል?
አንብቢው፣ ከዛ ምን አይነት ችግር ውስጥ እንዳለን ይገባሻል።
ምን ታዲያ ይህንን ሉሊት አነበበችው?
እግዜር ትረፉ ሲለን አላየችው። ብታየውማ ኖሮ ቤት ባልተቀመጠች ነበር።
ኡፍ ተመስገን። እማዬ እባክሽ እንደምንም ብለሽ ከዚህ ጉድ መውጣት አለብሽ።
መውጣት አለብን በይ። ከዚህ ወዲህ አንቺም እጅ አለበት።
እንዴ ሀሳቡን አንቺ አመጣሽው እኮ እንጂ እኔ በፍጹም አልተቀበልኩሽም እስካሁን።
አሁን መወነጃጀሉ ምንም አይጠቅመንም። ይሄ ነገር የሰው እጅ እየበዛበት ነው። የፍኖትም ሁኔታ አላማረኝም። ስለዚህ በጊዜ መቋጨት አለበት።
ፍኖት? እንዴ ፍኖት ደግሞ ከዚህ ጉዳይ ጋር ምን ያገናኛታል?
ብዙ የማታውቂው ነገር አለ። እኔም አንቺም ችግር ውስጥ እንዳለን እወቂ። የመጨረሻ ግን አንድ አማራጭ አለን።
አሁንም እንደ አማራጭ እየነገርሽኝ ያለሽው ሉሊትን ከነ ህይወቷ መቅበሩን እንዳይሆን።
ታዲያ ከዚህ ውጭ ሌላ አማራጭ አለን? አለ የምትይው ነገር ካለ ንገሪን እስቲ ልስማሽ።
እማዬ እባክሽን ይሄን ነገር ከአይምሮሽ ማስወጣት ይኖርብሻል። እባክሽ።
ልዕልቴ የምልሽን ብቻ ታደርጊያለሽ። ሁሉም ነገር በጊዜ ይጠናቀቃል። ያለበለዚያ የኔም ያንቺም ህይወት መጥፊያው እንደተቃረበ እወቂ።
የሁለታችንም?
አዎ የሁለታችንም። ዛሬ መፍራትም ማዘንም አያስፈልገንም። ከነገ ጀምሮ ህይወትሽ ይስተካከላል። እንደ ሰው ትማሪያለሽ። የራስሽ ህይወት ይኖርሻል።
እንዴ እማዬ
ተናግሬያለሁ። ወደ ኋላ እንድትይ በጭራሽ አልፈቅድልሽም። ታደርጊዋለሽ አልኩኝ፣ ታደርጊዋለሽ።
ኧረ ተይ እማዬ እባክሽን ተይ አታስጨንቂኝ እባክሽ።
መጨነቅ ያለብሽ እንደዚህ ሆነሽ ከቤት በመቀመጥሽ ነው። ያዥ ይሄን መድኃኒት።
ይሄ ደግሞ የምን መድኃኒት ነው እማዬ? ምንድን ነው ይሄ ዱቄት የመሰለ ነገር ምንድን ነው?
የእንቅልፍ መድኃኒት ነው።
እንዴ ታዲያ ምን ላደርገው ነው? ምን እንዳደርገው ነው የሰጠሽኝ?
ሉሊት ከምትጠጣው ውሃ ውስጥ ትጨምሪዋለሽ።
እንዴ ለምን?
ሉሊትን ከነነፍሷ ለመቅበር ይሄ ሁነኛ አማራጭ ነው።
ምን?
ምንም ማመንታት አያስፈልግም። ሁሉም ነገር ዛሬ መስመር ይይዛል።
ሉላ ግን ውሳኔሽ ትክክል አይመስለኝም።
ግድ ማድረግ ስላለብኝ እኮ ነው።
ግን እኮ ቢሆንም በደንብ ብታስቢበት ሌላ አማራጭ አይጠፋም።
እህቴን የችግሯ ጊዜ ከጎኗ ልሆን ይገባል። ምንም ቢሆን ሰውን የምትፈትነው በችግር ጊዜ አይደለም።
እሱማ ግን ያለ አንቺ እኮ ክላሱ ደብዛዛ እኮ ነው።
እናንተ እያላችሁ ለምን ይደበዝዛል? በዛ ላይ ልቀጥልም እችላለሁ። እማዬ ማቋረጤን የምትፈቅድ አይመስለኝም።
መፍቀድም የለባትም እንጂ ይህን አመት እንደምንም መጨረስ አለብሽ። ወይስ ሌላ ያሰብሽው ነገር አለ?
ምናልባት ካቋረጥኩኝ ወደ art ኡ ለመግባት weekend ላይ ትምህርት ልጀምር እችላለሁ።
ፍላጎትሽ ከሆነማ ምን ይደረጋል። ልዕልቴ ግን እንዴት ናት? አልተሻላትም?
ልዕልት ደህና ነች። ትላንትና ፍኖት ልትጠይቃት መጥታ ነበር።
ፍኖት? ቆይ ምን አስባ ነው? ማለቴ ከረዥም ጊዜ በኋላ መጠየቅ ለምን አስፈለጋት?
እኔም አልገባኝም።
ቆይ ካሌብን አግኝተው ነበር እንዴ?
ባለፈው ከፍኖት ጋር አግኝቼው ነበር፣ ግን ሊያዋራኝ ምንም ፍቃደኛ አይደለም።
ከፍኖት ጋር? ይቺ ልጅ ያሰበችው ነገር ሁሉ እየተሳካላት ይመስለኛል።
እኔ ምን እንዳለችው አላውቅም። እኔንም አንቺንም ለማየት አይፈልግም።
የሆነ ቀን እውነቱ ሲገባው ይመለሳል።
እኔ እንጃ ሉላ፣ ጭራሽ እኮ ነው ማላውቀው ሲሆንብኝ።
ከእንግዲህ በቅርበት የምታገኘው አንተ ብቻ ነህ። ስለዚህ የተፈጠረውን ለማወቅ ሞክር።
እስኪ ሞክራለሁ እንግዲህ።
በቃ እቤት ይጠብቁኛል፣ ልሂድ።
ልዕልቴ፣ አንዳንዴ በስራ ብታሳልፊ እኮ ሰውነትሽ የሚጠነክር ነበር። ሉሊቴንም ስራ ታግዣታለሽ።
እንዲሁም እማዬ፣ ድሮ ያልሰራሁትን ኬት አመጣዋለሁ?
እማዬ እኮ ልክ ናት። አንዳንዴ በስራ ጊዜሽን ብታሳልፊ ጭንቀትሽም ይለቅሽ ነበረ።
እኔ ስሜት አይደለም፣ እናንተ ካላችሁ ግን እሺ በቃ።
በይ አሁን ተነሽ፣ ውሃ ይዘሽልን ነይ።
አይ እማዬ፣ ባይሆን እኔ ያመጣለሁ። ከነገ ጀምሮ ግን ትጀምራለች።
ተቀመጭ እንዴ።
እንዴ እማዬ ካልሽ እሺ በቃ መጣሁ እህቴ።
ዝም ብለሽ እኮ ነው እማዬ፣ እኔ አመጣ ነበረ።
አይ የመሞላቀቅ ነው። የራሷን ነገርማ ራሷ ትስራ።
ያው እህቴ።
አመሰግናለሁ። ይልመድብሽ።
አዎ እንዲህ ነው እንግዲህ፣ ወገብሽን ጠበቅ ጠንከር ነው ማለት ያለብሽ።
እማ ምንድን ነው? እህቴ ግን ምንም አትሆንም አይደል? የእንቅልፍ መድኃኒት ብቻ ነው አይደል?
በይ ተነሽ፣ ከኔ መኝታ ክፍል መቆፈር ያለልሽ ይዘሽ ነይ። ተነሽ።
መቆፈሪያ?
ምንድን ነው ይሄ? ዶማውና ከፋውን ያልኩሽ ምን ልሰራበት ነው? ሂጂ ይዘሽ ነይ።
ኧረማ።